እነሱም ላዩት ነገር ለተመለከቱት ነገር ከዮሐንስ ጥምቀት ጀምሮ እስከ ትንሣኤው ድረስ ያየነውን የሰማነውን እንመሰክራለን አለ። እሱም ምስክሮቼ ትሆናላችሁ አላቸው። ጌታ ኢየሱስ ክርስቶስ ላዩት ነገር ነው ምስክር የሆኑት ማለት ነው። ሐዋርያው ቅዱስ ጳውሎስን ደግሞ ሰማይ ከገባ በኋላ ከሰማይ ሲገለጥለት እነሱ ባዩትና እነሱ በሚሰብኩት ላይ ሐዋርያ አድርጌ ሾማለሁ አላለው። አሁን እኔን ባየህበት ነገር ለአንተም ደግሞ በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቻለሁ አለው። ስለዚህ አሁን ጳውሎስ ደግሞ ምስክር የሚሆነው አሁን ላየው ነገር ነው ማለት ነው። ከሰማይ ለተገለጠልኝ ነገር እምቢ አላልኩም፣ ከስጋና ከደም አልተማከርኩም የሚለው ጳውሎስ ለዛ ነው። እንደተገለጠልኝ አለ ከስጋና ከደም አልተማከርኩም አለ ሐዋርያው ቅዱስ ጳውሎስ ገላትያ መጽሐፍ ምዕራፍ 2 ላይ ሲናገር። ወዲያውኑ አለ ወደ አረብ ሀገር ሄድኩኝ ያለው ወዲያውኑ ውሳኔ የወሰነው። ምክንያቱም ምን አደርግ ዘንድ ትወዳለህ ሲለው ልሾምህ ነው፣ እኔን ባየህበትና በምታይበት ነገር ደግሞ ሐዋርያ ላደርግህ ነው አለው። ከዛ በኋላ በእኔም በማመን የኃጢአትን ስርየት ያገኙ ዘንድ ከሕዝቡና ወደ እነርሱ ከምልክ ከአሕዛብ አድንሃለሁ አለው። አሁን ሐዋርያው ቅዱስ ጳውሎስ ምንድነው ከዚህ በኋላ ሰዎች የሚድኑበትን ሰዎች መዳን ሊያገኙበት የሚችሉበትን ወንጌል ነው የተቀበለው። እዚሁ አንደኛ ቆሮንቶስ 15:1 ላይ የሰበኩላችሁን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን በእርሱም ደግሞ የተቀበልኩትን ወንጌል አሳስባችኋለሁ ነው የሚለው። የተቀበልኩትን የሰበኩላችሁን የቆማችሁበትን የምትድኑበትን ወንጌል አሳስባችኋለሁ አለ። እኔ ደግሞ ከጌታ የተቀበልኩት ነው ብሎ ነው የሚያሳስባቸው። አያችሁ፣ ሐዋርያው ቅዱስ ጳውሎስ ከዚህ በኋላ የተገለጠለት ወንጌል ሰዎች ሁሉ ሊድኑበት የሚችሉበት እስራኤላዊ ሳይለይ፣ የአብርሃም ዘር ሳይለይ፣ የተገረዘ ሳይለይ ለሰው ሁሉ የሚሆን ሰውን ሁሉ ኃጢአተኛውን ሁሉ ሊያድን የሚችለውን ታላቁን የእግዚአብሔርን ጸጋ ነው አገልጋይ እንደሆነ የተሾመው ሐዋርያው ቅዱስ ጳውሎስ። ስለዚህ ተነሳና በእግር ቁም። ስለዚህ ይህን ባየህበት ለአንተም በምታይበት ነገር አገልጋይና ምስክር እንድትሆን ልሾምህ ታይቻለሁ። የኃጢአትን ስርየት በእኔም በማመን በተቀደሱትም መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን ከሰይጣንም ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እነርሱ ከምልክ ከአሕዛብ አድንሃለሁ አለው። ስለዚህ ሐዋርያው ቅዱስ ጳውሎስ አሁን የተሾመው ከዚህ በፊት በተሾሙበት የ12ቱ የበጎ ሐዋርያት በተሾሙበት በወንጌል አይደለም የተሾመው፣ በዛ አይደለም የተሾመው። ራሱ ጳውሎስ እኮ ተናገረ። ለጴጥሮስ ለተገረዙት ወንጌልን ሰራለት፣ ለእኔ ደግሞ ላልተገረዙት ወንጌልን ሰራልኝ። ለጴጥሮስ ለእስራኤላውያኖች ሐዋርያ እንዲሆን ሰራለት፣ ለእኔ ደግሞ ለአሕዛብ ሐዋርያ እንዲሆን ሰርቶልኛል አለ። ስለዚህ ምንድን ነው የሰራለት ካላችሁኝ፣ ትምህርት ነው፣ ሚስጥር ነው የገለጠለት፣ እውነት ነው የተገለጠለት። የጸጋ ዘመን ሚስጥር ሰባኪ ነው ያደረገው ሐዋርያው ቅዱስ ጳውሎስን ማለት ነው። እዛው ገላትያ መጽሐፍ ምዕራፍ 1 ቁጥር 11 ላይ እኮ ሲናገር ወንድሞቼ ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተቀበልኩትም፣ ከሰው አልተማርኩትም ይላል ሐዋርያው ቅዱስ ጳውሎስ ሲናገር። አሁን ጌታ ኢየሱስ ክርስቶስን ሐዋርያው ቅዱስ ጳውሎስን ሐዋርያ አድርጎ ካስነሳው በኋላ ለሱ ምን ገልጦለታል ማለት ነው? ወንጌል ገልጦለታል። ምን? የጸጋ ወንጌል። እስከዛሬ የተሰበከ ነው ወይ? አይደለም። ከዘላለም ዘመናት በፊት ለክብራችን ሰውሮት የነበረውን ሚስጥር፣ ከትውልዶችና ከዘመናት ሰውሮት የነበረውን እግዚአብሔር ለሰው ልጆች ሹክ ያላለውን ሚስጥር፣ ለማንም ከዚህ በፊት ያላስታወቀውን ሚስጥር፣ በልቡ ይዞት የነበረውን እውነት ለሐዋርያው ቅዱስ ጳውሎስ ገለጠለት ማለት ነው። ሐዋርያው ቅዱስ ጳውሎስ በእኔ የተሰበከ ወንጌል እንደ ሰው አይደለም፣ እንደ ሰው እንዳይደለ አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ ከሰው አልተቀበልኩትም፣ ከሰው አልተማርኩትም አለ። እንዲያውም እዚሁ 17 ላይ ከእኔ በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣውም አለ። እንግዲህ ከነሱ የሆነ ነገር ተምሮ ነው እንዳንል፣ ከነርሱ የሆነ ነገር ተጨምሮለት ነው እንዳንል፣ ምንም ነገር ወደ እነርሱ አልወጣውም። ነገር ግን ወደ አረብ ሀገር ሄድኩኝ፣ እንደገናም ወደ ደማስቆ ተመለስኩ አለ። ከዛም በኋላ ደግሞ ገላትያ መጽሐፍ ምዕራፍ 2 ቁጥር 6 ላይ ምን ይላል? አለቆች የመሰሉት ግን በፊት ማን እንደነበሩ አይገደኝም አለ። እግዚአብሔር የሰውን ፊት አይቶ አያደላም። አለቆች የመሰሉት አንዳችም እንኳን አልጨመሩልኝም አለ።
ከነሱ ምንም የተማረው ነገር የለም። ለነሱ የተሰጠው ተልእኮ ሌላ ነው፣ ለሱ የተሰጠው ተልእኮ ሌላ ነው ማለት ነው። አሁን ጌታ ኢየሱስ ክርስቶስ ከተገለጠለት በኋላ ምን ገለጠለት? ሚስጥር ገለጠለት። አገልግሎትን ተቀበለ። አገልግሎት ተሰጠው። ይህን አገልግሎት ሐዋርያው ቅዱስ ጳውሎስ ምን ብሎ ይገልጸዋል? እዛው የሐዋርያት ሥራ መጽሐፍ ምዕራፍ 20 ቁጥር 24 ላይ እንደዚህ ብሎ ይህንን አገልግሎት ይገልጸዋል። ሩጫዬንና አለ ከጌታ ከኢየሱስ ክርስቶስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ አለ። ሩጫዬንና ከጌታ ከኢየሱስ ክርስቶስ የተቀበልኩትን ከሐዋርያት ነው እንዴ የተቀበለው? አይደለም። ከጌታ ከኢየሱስ ክርስቶስ። ከሱ በፊት ይህንን አገልግሎት የተቀበሉ ሰዎች አሉ ወይ? የሉም። ይህንን አገልግሎት ለሐዋርያው ቅዱስ ጳውሎስ ሰጠው። ይህንን ደግሞ ጳውሎስ የእግዚአብሔር ጸጋ ወንጌል ብሎ ይገልጸዋል ማለት ነው። ይህ ወንጌል ውስጥ ለተገረዙት፣ ላልተገረዙት፣ ለእስራኤል፣ ለአሕዛብ፣ ለባሪያ፣ ለጨዋ አስኩቴስ የሚባል ነገር የለም። ልዩነት የለም። በዚህ ወንጌል ውስጥ የሰው ዘር በሙሉ የሰው ልጅ በሙሉ በክርስቶስ ኢየሱስ ሞትና ትንሣኤ በማመን የዘላለምን ሕይወት የሚያገኝበት የሚጸድቁበት የምስራች የሆነ ወንጌል ነው ማለት ነው። ሐዋርያው ቅዱስ ጳውሎስ የሁሉም ሐዋርያ ነው። እንግዲህ ጌታ ኢየሱስ ክርስቶስ ይህንን ሚስጥር ገለጠለት። ይህንን ሚስጥር ከተገለጠለት በኋላ ሐዋርያው ቅዱስ ጳውሎስ መሰረትን ይመሰርታል ማለት ነው። አንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 10 ላይ ልውሰዳችሁ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 3 ቁጥር 10 የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ ይላል። የእግዚአብሔር ጸጋ እንደተሰጠኝ መጠን ሲል የእግዚአብሔር ጸጋ የሚለው ጸጋ ስጦታ አይደለም፣ የጸጋውን ወንጌል ነው። ምክንያቱም እዛው ገላትያ መጽሐፍ ምዕራፍ 2 ላይ አንብበናል አይደል? ለእኔ የተሰጠኝን የእግዚአብሔርን ጸጋ አውቀው አለ። እንደገና አንደኛ ቆሮንቶስ 15 ላይ አይታችኋል። ለእኔ የተሰጠችው ጸጋ ከንቱ አልነበረችም አለ። እዚህም ደግሞ እንደተሰጠኝ እንደ እግዚአብሔር ጸጋ ስጦታ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ። አያችሁ፣ ከላይ በተሰጠኝ በእግዚአብሔር ጸጋ ወንጌል እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ አለ። ታዲያ ምን ማለት ነው? ከዚህ በፊት መሰረት አልነበረም ወይ? ከዚህ በፊት ወንጌል አልተሰበከም ወይ? ከዚህ በፊት አገልግሎት አልነበረም ወይ ካለ ነበረ። ግን ሐዋርያው ቅዱስ ጳውሎስስ ታዲያ ከዚህ በፊት በነበረው መሰረት ላይ ከዚህ በፊት በነበረው አገልግሎት ላይ ነው ወይ የተሾመው ካልን አይደለም። እሱ የመሰረተው መሰረት ሐዋርያው ቅዱስ ጳውሎስ የመሰረተው መሰረት ጌታ ኢየሱስ ክርስቶስ በገለጠለት እውነት ላይ ነው የመሰረተው። የአናጺ አለቃ መሰረትን መሰረትኩ አለ። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ አለ። ሌላውን በላዩ ያንጻል፣ እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሰረተው በቀር ማንም ሊመሰረት አይችልም፣ እሱም ኢየሱስ ክርስቶስ ነው አለ። እኔ መስርቻለሁ አለ። እኔ በመሰረትኩት መሰረት ላይ ደግሞ እያንዳንዱ በእርሱ ላይ እንዴት እንደሚያንጽ ይጠንቀቃል። አሁን በዚህ ዘመን ለተገረዙት በሆነ ወንጌል ላይ ማንም ቢያነጽ እሱ ስራው ይፈርስበታል፣ ይቃጠልበታል ማለት ነው። ምክንያቱም ጳውሎስ ለተገረዙትና ለአሕዛብ ላልተገረዙት የሆነ ወንጌል እንዳለ ከነገረን በኋላ ለጴጥሮስ አስቀድሞ ለተገረዙት የሆነውን ወንጌል ሰጥቶት ጴጥሮስ ለተገረዙት ለእስራኤላውያኖች የንስሐን ወንጌል ሲሰብክ ተመልክተናል። ሐዋርያው ቅዱስ ጳውሎስ ደግሞ አሁን በዚህ ዘመን የጸጋን እውነት ከተገለጠለት በኋላ መሰረትን መሰረተ። ከዚህ በኋላ ያሉ ሰዎች አለ፣ ከዚህ በኋላ እያንዳንዱ የሚድኑ ሰዎች በዚህ መሰረት ላይ አለማ እኔ በመሰረትኩት መሰረት ላይ እንዴት እንደምታንጹ ተጠንቀቁ። የእያንዳንዱ ስራ የእያንዳንዱ ደሞዝ የሚጸናለት እኔ በመሰረትኩት መሰረት ላይ ሲያንጽ ነው። ከተመሰረተው መሰረት በቀር ደግሞ ማንም ሊመሰረት አይችልም፣ እሱም ክርስቶስ ነው አለ። እኔ ነኝ የመሰረትኩት አለ። አያቸውን ከዚህ በፊት መሰረት አልነበረም አላለም ጳውሎስ። ከዚህ በፊት መሰረት ነበረ፣ ግን እንደ ብልሃተኛ የአናጺ አለቃ መሰረትን መሰረትኩ ሲል ምን ማለቱ ነው? እንደዚህ ይላል፣ እንዲሁም በሌላው ሰው መሰረት ላይ እንዳልሰራ የክርስቶስ ስም በተጠራበት ስፍራ ሳይሆን ወንጌልን ለመስበክ ተጣጣርኩ አለ። አያችሁ፣ እንደ ብልሃተኛ የአናጺ አለቃ እንደ ብልህ አናጺ ሲል በሌላው ሰው መሰረት ላይ አልመሰረትኩም ነው። በማ ከዚህ ቀደም ለጴጥሮስ የተሰራለት በጴጥሮስ በተናገረው ቃል ላይ አንተ ክርስቶስ የሕያው እግዚአብሔር ልጅ በሚለው ላይ የተመሰረተ መሰረት አለ። እስራኤላውያኖች ኢየሱስ እርሱ ክርስቶስ ነው ብለው እንዲያምኑ ለእስራኤላውያኖች እንዲሰበክ ለጴጥሮስና ለ12ቱ የበጉ ሐዋርያት የሰጠው አገልግሎት አለ። በዚህ መሰረት ላይ እንዳልሰራ ነው ያለው ጳውሎስ። አያችሁ፣ በዚህ በጴጥሮስ መሰረት ላይ እንዳልሰራ የራሴን መሰረት ልመሰርት ወደ አህዛብ ማለት ነው። የኢየሱስ ክርስቶስ ስም ያልተጠራው እንግዲህ ወደ አህዛብ ነው። በኢየሩሳሌምና በይሁዳ የንስሐ ወንጌል ለእስራኤላውያን ሲሰበክ ነበር። ጳውሎስ የኢየሱስ ክርስቶስ ስም በተጠራበት ስፍራ ሳይሆን አለ ወንጌልን ለመስበክ ተጣጣርኩኝ፣ መሰረትን ለመሰረት ተጣጣርኳል። አያችሁ አሁን ስለዚህ ጳውሎስ መሰረት ጣይ ነው ማለት ነው። በተገለጠለት እውነት፣ በተገለጠለት ወንጌል፣ ባየውና በተመለከተው፣ እኔን ባየህበት ነገር ለአንተም በምታይበት ነገር አገልጋይና ምስክር እንድትሆን ልሾምህ ታይቼሃለሁ ባለው መሰረት ባየው ነገር መሰረትን መሰረተ። በተገለጠለት ነገር መሰረትን መሰረተ። ስለዚህ ሐዋርያው ቅዱስ ጳውሎስ ወንጌልን ተቀበለ ማለት ነው። ሰዎች ሁሉ ሊድኑ የሚችሉበትን ወንጌል ከጌታ ከኢየሱስ ክርስቶስ ተቀበለ ማለት ነው። የጸጋ ወንጌልን ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 1 ቁጥር 9 ላይ ያለው ላንብብላችሁ። ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ ራሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። አያችሁ፣ ከዘላለም ዘመን በፊት ሰውሮት ነበረ። ይህ ጸጋ በክርስቶስ ኢየሱስ ከዘላለም ዘመን በፊት ተሰጥቶን ነበር። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል አለ። እሱ ምን አይነት መገለጥ ነው የሚለውን ከዚህ በኋላ በጸጋ ወንጌል እውነት ውስጥ አንዳንድ ሐሳቦችን ስንዳስስ እናወራዋለን። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብንም አስተማሪ እንደሆን በተሾምኩበት በወንጌል አለ። ስለዚህ ሐዋርያው ቅዱስ ጳውሎስ ሰባኪና ሐዋርያ አሕዛብንም አስተማሪ እንዲሆን የተሾመበት ምን አለ ማለት ነው? ወንጌል አለ። ወንጌል ለእኔ ለአሕዛብ ላልተገረዙት ወንጌልን ሰጥቶኛል እንዳለ፣ ወንጌልን ሰርቶልኛል እንዳለ ጳውሎስ ለእኔ በምሰብከው በወንጌል አለ ሕይወትና ለመጥፋት ነው ወደ ብርሃን አውጥቷል። ጳውሎስ የሚሰብከው ወንጌል የጸጋ ወንጌል ይባላል እንጂ ለተገረዙት ለእስራኤላውያኖች ብቻ የሆነ ወንጌል አይደለም። የተገረዘንም በእምነት ያልተገረዘንም በእምነት የሚያጸድቅ ወንጌል ነው ይዞ የመጣው ሐዋርያው ቅዱስ ጳውሎስ ማለት ነው። ልዩነት የሌለው ወንጌል ነው ይዞ የመጣው። እንግዲህ በተገለጠለት እውነት ውስጥ ሚስጥር የሆነውን ነገር እናወራለን ማለት ነው። በሌላም ስፍራ ደግሞ ሮሜ መጽሐፍ ምዕራፍ 16 ላይ 26 16 ቁጥር 26 እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመንም የተሰወረው አሁን ግን የታየው በነቢያትም መጽሐፍ የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ መጠን ሊያበረታችሁ ለሚችለዋል። ከላይ ምን አለ? እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ። አያችሁ። ስለዚህ ሐዋርያው ቅዱስ ጳውሎስ ወንጌሌ የሚለው አለ። እሱ እንዲሰብከው፣ እሱ እንዲገልጠው፣ እሱ እንዲያገለግለው የተሰበከለት ወንጌል አለ። ወንጌሌ የሚለው ማለት በዚህ በወንጌል ውስጥ ጌታ ኢየሱስ ክርስቶስ በገለጠለት ወንጌል ውስጥ ደግሞ ያለው በነቢያት መጽሐፍ፣ በመዝሙራት፣ በብሉይ ኪዳን መጽሐፍት፣ በሕጉ የተተነበየ የተነገረ አይደለም። እሱ የተገለጠለት ምስጢር እግዚአብሔር ከዘላለም ዘመን በፊት ሰውሮት የነበረው ለማንም ያልገለጠው ምስጢር ነው። ሐዋርያው ቅዱስ ጳውሎስ የተገለጠለት ምስጢር ለማንም ሰው ሹክ ያላለውን ለማንም ያልተናገረውን ምስጢር ነው ሐዋርያው ቅዱስ ጳውሎስ የተገለጠለት። እስቲ ኤፌሶን መጽሐፍ ምዕራፍ 3 ላይ ልውሰዳችሁ። ስለዚህ አሕዛብ ስለሆናችሁ ስለእናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ለእግዚአብሔር እንበረከካለሁ። ለእናንተም ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜ በአጭር እንደጻፍኩት ይህንን ምስጢር በመግለጥ አስታወቀኛል። ተገልጦለት ነው እንጂ የነቢያት መጽሐፍ ላይ የነበረን እውነት አይደለም ያበራለት፣ ከላይ ነው በብርሃን የገለጠለት ማለት ነው። ይህንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። አሕዛብ አብረው እንዲወርሱ፣ በአንድ አካልም አብረው እንዲሆኑ፣ በወንጌል መስበክ በክርስቶስ ኢየሱስም በሆነ የተስፋ ቃል አብረው እንዲካፈሉ፣ ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። እንደ ኃይሉ ሥራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። ፍለጋ የሌለውን የክርስቶስን ባለጠግነት ለአሕዛብ እሰብክ ዘንድ ሁሉም በፈጠረው በእግዚአብሔር ከዘላለምም የተሰወረው የሚስጥር ሥርዓት ምን እንደሆነ ለሁሉ እገልጥ ዘንድ ይህ ጸጋ ከቅዱሳን ሁሉ ይልቅ ለማንስ ለኔ ተሰጠ። ከላይ ምንድን ነው የሚለው? ለቅዱሳን ሐዋርያትና ለነቢያት በመንፈስ አሁን እንደተገለጠ አለ፣ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። የሰው ልጅ ማለት ታውቃላችሁ ከአዳም ጀምሮ እስከ ሐዋርያው ቅዱስ ጳውሎስ መነሳት ድረስ ለማንም ሰው አልታወቀም። አሁን ግን በእኔ በኩል አሁን ላሉት ቅዱሳን ሐዋርያትና ለነቢያት አሁን ተገለጠ። በማ በኩል? በእኔ። ምክንያቱም ከላይ ለእኔ በመግለጥ አስታወቀኝ ብሏል። ይህን በመግለጥ ያስታወቀውን ሚስጥር አስታወቃቸው። እንግዲህ ገላትያ ላይ አይታችኋል። ዋኖች መስለው ለሚታዩኝ ለብቻቸው አስታወቅኳቸው አለ። የተሰጠኝንም የእግዚአብሔር ጸጋ አውቀው ወደ አሕዛብ እንዲሄድ ቀኝ እጃቸውን ሰጡኝ አለ። ስለዚህ ሐዋርያው ቅዱስ ጳውሎስ ይህን የተገለጠለትን ሚስጥር ለሰው ልጆች እስከሚያስታውቅ ድረስ ከዚህ ቀደም እግዚአብሔር ለሰው ልጆች ይህንን ሚስጥር አላስታወቀው፣ ለአንድም ሰው አላስታወቀው። ሐዋርያው ቅዱስ ጳውሎስ ግን ከሁሉ ይልቅ ለማንስ ቅድም እንደተናገረው እንደ ጭንጋፍ ለመሆን ለእኔ በመጨረሻ ለእኔ ደግሞ ታየኝ እንዳለ ከሁሉ ለሚያንሰው ለእሱ በመጨረሻ ይህንን ሚስጥር ገለጠለት ማለት ነው ሐዋርያው ቅዱስ ጳውሎስ። ስለዚህ ከዚህ በኋላ ሐዋርያው ቅዱስ ጳውሎስ እሱ የአሕዛብ ሐዋርያ እንደሆነ ነው የሚያምነው። ከዛ በኋላ ደግሞ በዚህ ዘመን ለአሕዛብ እንግዲህ አሁን ያለንበት ዘመን የአሕዛብ ዘመን ነው አይደለ? የአሕዛብ ዘመን ማለት አንድ ልናስተውል የሚገባው እስራኤላዊ የሌለበት ማለት አይደለም። እስራኤላዊ ራሱ አሁን አሕዛብ ነው። ከውድቀት በኋላ እስራኤል ከወደቀች በኋላ እስራኤል ከተጣለች በኋላ አይሁዳዊ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም ተብሏል ጳውሎስ። እንግዲህ እስራኤል የሚባለውን ሕዝብ ለመለየት እግዚአብሔር አብርሃምን ከመጥራቱ በፊት ዘፍጥረት 11 ላይ ሰው ሁሉ ምንድን ነው? አሕዛብ ነው አይደለ? ዘፍጥረት 11 ላይ አሕዛብ ነው። ልክ እንደዛ እስራኤል አሁን ከወደቀች በኋላ ጳውሎስ እንዳለው በእነርሱ ውድቀት በእነርሱ መጣል መዳን ለአሕዛብ ሆነ ብሎ እንደተናገረው እነርሱ ሲጣሉ እነርሱ ሲወድቁ አሁንም ልዩነት ጠፋ። ሰው ሁሉ ሰው ሆነ፣ በምድር ላይ ተዋሃደ ማለት ነው። ስለዚህ ከወደቁት እስራኤልና መጀመሪያ ርቀው ከነበሩት አሕዛብ ነው አሁን ሰዎች እየዳኑ ያሉት ማለት ነው። ለምሳሌ ጳውሎስ ራሱ ሲናገር ስለ ራሱ ሮሜ መጽሐፍ ምዕራፍ 9 ቁጥር 24 ላይ የምህረት ዕቃዎቹ ከአይሁድ ብቻ ናቸውን? አይደለም፣ ከአሕዛብ ደግሞ የጠራን እኛ ነን አለ። እኛ ነን ሲል እሱ እኮ አይሁዳዊ ነው፣ ግን ከውድቀት በኋላ እስራኤል ራሱ አሕዛብ ነች። ስለዚህ ሐዋርያ ቅዱስ ጳውሎስ እኔ የአሕዛብ ሐዋርያ ነኝ ሲል ይህ አሕዛብ የሚባለውን ሕዝብ ብቻ የሚመለከት መልእክት ሳይሆን የያዘው እስራኤላዊም ቢሆን አሁን ለተገረዙት በሆነ ወንጌል አይድንም እያለ ነው። ለተገረዙት ተብሎ የሚሰበክ ወንጌል የለም። አሁን በዚህ ዘመን ለጴጥሮስ ለተገረዙት የሆነውን ወንጌል ሰርቶለታል አይደል? እስቲ የሆነ ሐዋርያ ተነስቶ ለተገረዙት በሆነ ወንጌል ላይ ያንጽ። አሁን ያለንበት ዘመን ላይ መገረዝ አለመገረዝ የሆነበት ዘመን ላይ ነን። ለተገረዙት የሆነ ወንጌል የሚባል ነገር የሚሰራበት ዘመን ላይ አይደለንም። ልዩነት የጠፋበት ዘመን ላይ ነን። ስለዚህ ማንም ቢሆን ቢነሳ ለሐዋርያው ቅዱስ ጳውሎስ በተገለጠለት የጸጋ ወንጌል ላይ መመስረት የሚችለው፣ ማገልገል የሚችለው፣ ማነጽ የሚችለው ማለት ነው። ስለዚህ አሁን ልዩነት የለም። ጳውሎስም እንደተናገረው ከአሕዛብ ደግሞ የጠራን እኛ ነን አለ። ስለዚህ እስራኤላዊም ቢሆን አሕዛብም ቢሆን የሚድኑበት አንድ መልእክት አለ፣ አንድ ወንጌል አለ በዚህ ዘመን። ይህም ደግሞ የእግዚአብሔር ጸጋ ወንጌል ነው። በዚህ ጸጋ ወንጌል ልዩነት የለም። በዚህ ዘመን ሁለት ወንጌል የለም እህትና ወንድሞች፣ አንድ ወንጌል ነው ያለው፣ እሱም የእግዚአብሔር ጸጋ ወንጌል። ጳውሎስ እንዳለው በቲቶ መጽሐፍ ምዕራፍ 2 ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና አለ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ምክንያቱ ምንድን ነው? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ የተገለጠበት ምክንያቱ ጳውሎስ ሰዎች ሁሉ ሊድኑ እውነትንም ወደ ማወቅ ሊደርሱ ይወዳል አለ። አንደኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 1 ላይ ሰዎች ሁሉ እንዲድኑ እግዚአብሔር እየወደደ ሰዎችን ሁሉ የሚያድንበትን ወንጌል ካልገለጠ ትክክል አይደለም። ስለዚህ ሰዎች ሁሉ እንዲድኑ ስለሚፈልግ ሰዎች ሁሉ የሚድኑበትን ወንጌል በሐዋርያው ቅዱስ ጳውሎስ በኩል ገለጠ ማለት ነው ጌታ ኢየሱስ ክርስቶስ። ስለዚህ ልክ ሐዋርያው ቅዱስ ጳውሎስ ከአሕዛብ እንደመጣ ሁሉ አሁን ያለው ወንጌል ለአሕዛብ ሲባል ለሁሉም ሰው ነው ማለት ነው። ያለ ልዩነት በአንድ አካል ሰዎች ሁሉ የሚድኑበት ወንጌል ነው ማለት ነው። በአንደኛ ጢሞቴዎስ መጽሐፍ ምዕራፍ 2 ቁጥር 5 ላይ ያለውን ቃል ላንብብላችሁ።
አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል መካከለኛ ያለ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበር። እኔም አለ ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾምኩ። እውነትን እናገራለሁ አልዋሽም አለ። ተሾምኩኝ፣ እኔ ለዚህ ነገር ሐዋርያ እንደሆን ተሾምኩኝ፣ አገልጋይ እንደሆን ተሾምኩኝ አለ። ሐዋርያው ጳውሎስ የተሾመበት ወንጌል ነው ማለት ለአሕዛብ ሐዋርያ እንዲሆን ጳውሎስ ተሾመ ማለት ነው። እንደገና ሮሜ መጽሐፍ ምዕራፍ 11 ቁጥር 13 ላይ ለእናንተ ለአሕዛብ እናገራለሁ፣ እኔ የአሕዛብ ሐዋርያ በሆንኩኝ መጠን ሥጋዬ የሆኑትን አስቀንቼ ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ አለ። በጸጋ ወንጌል እስራኤላዊውም መዳን ይችላል። አሁን እስራኤልም አሕዛብም ተዋህደው በአንድ አካል የሚድኑበት የጸጋ ወንጌል ላይ ያለ ነው፣ ወይም ደግሞ የጸጋ ዘመን ላይ ያለ ነው። ልዩነት የለም ማለት ነው። አሁን ግን ሐዋርያው ቅዱስ ጳውሎስ ከመነሳቱ በፊት፣ ሐዋርያው ቅዱስ ጳውሎስ በዚህ በጸጋ ወንጌል መሰረትን ከመመስረቱ በፊት ያመኑ ክርስቶስ ኢየሱስን በማመን የተከተሉ አማኞች አሉ። እነሱ ማን ተብለው ነው የሚጠሩት? ምክንያቱም ሐዋርያው ቅዱስ ጳውሎስ ከተነሳ በኋላ እስራኤልና አሕዛብ ተዋህደው በአንድ አካል የሚድኑበት ወንጌል ነው የተገለጠው። በዚህ ወንጌል እስራኤልና አሕዛብ ተዋህደው በአንድ አካል ኅብረት የሚያደርጉበት፣ አብረው የሚድኑበት ወንጌል ነው። አብረው የወንጌል ማህበርተኛ የሚሆኑበት ወንጌል ነው። ይህ የጸጋ ወንጌል ከመገለጡ በፊት ግን በመንግስቱ ወንጌል ያመኑ አማኞች አሉ። እነሱ የእግዚአብሔር እስራኤል ተብለው ይጠራሉ። በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ካያችሁ አይሁዶችና ወደ ይሁዲነት የገባን አሉ። ስለዚህ አንድ ሰው በመንግስቱ ወንጌል ለተገረዙት በሆነው ወንጌል ሲሰበክለት አሕዛብም እንኳንም ቢሆን ያንን መልእክት ሲቀበል ወዴት ነው? ወደ ይሁዲነት ነው የሚገባው፣ ወደ ይሁዲ ሃይማኖት። አያችሁ። ስለዚህ የይሁዳን ማህበርተኞችና በክርስቶስ ኢየሱስ ያሉ የይሁዳን ማህበርተኞችና በጸጋ ወንጌል ያመኑ የጸጋ ወንጌል ማህበርተኞችን መለየት ያስፈልጋል ማለት ነው። ጳውሎስ እንዴት አድርጎ እንደሚለያቸው እንመለከታለን። ለምሳሌ በዚሁ በገላትያ መጽሐፍ ምዕራፍ 1 ቁጥር 22 ላይ እንደዚህ የሚል ቃል ታገኛለህ። በክርስቶስም ያሉ የይሁዳ ማህበርተኞች ፊቴን አያውቁም ነበር አለ። በክርስቶስ ያሉ የይሁዳ ማህበርተኞች አይሁዳዊነታቸውን አይለቅም፣ ግን በክርስቶስ ነው ያሉት። ይህ ማለት ለተገረዙት በሆነው ወንጌል በኩል አምነው ጌታን የተከተሉ አይሁዳዊ ናቸው። ምክንያቱም የተገረዙ ናቸው፣ እስራኤላዊ ናቸው። ነገር ግን ጌታን ያመኑ ናቸው። ስለዚህ የይሁዳ ማህበርተኞች ይላቸዋል ጳውሎስ። የይሁዳ ማህበርተኞች ይላቸዋል። ግን ሁለቱን ማህበር እንዴት አድርጎ እንደሚለይ ላሳያችሁ። በጸጋ ወንጌል በማመን የዳኑ ማህበርተኞችንና በመንግስቱ ወንጌል በማመን ጌታ ኢየሱስ ክርስቶስን የተከተሉ ማህበርተኞችን ይከፍላቸዋል፣ ይለያቸዋል። ምክንያቱም የሁለቱ doctrine ይለያያል። እነኚህ ለተገረዙት በሆነው ወንጌል አምነው ጌታ ኢየሱስ ክርስቶስን የተከተሉ ናቸው። በተገረዙት በሆነው ወንጌል ውስጥ የዳኑበት መንገድ እንኳን በእጅጉ ይለያል። እሱን እንመለከታለን። በገላትያ ቤተክርስቲያን ውስጥ የመጣው መለያየት የተፈጠረው ችግር ምክንያቱ ምን እንደሆነ አሳያችኋለሁ። የሁለቱ መቀላቀል እንደሆነ ማለት ነው። በጳውሎስ በኩል ደግሞ በተገለጠው ሚስጥር ደግሞ አምነው የዳኑ ሰዎች ደግሞ ማህበርተኞቹ ሌላ ናቸው። እነሱን እንዴት አድርጎ እንደሚከፍላቸው እንመልከት እስቲ። ገላትያ መጽሐፍ ምዕራፍ 6 ቁጥር 16 ላይ እንደዚህ ይላቸዋል። ይቅርታ፣ መጀመሪያ አንደኛ ቆሮንቶስ መጽሐፍ ምዕራፍ 7 ቁጥር 17 ላይ ያለውን ላንብብ። አንደኛ ቆሮንቶስ 7:17 ብቻ እያንዳንዱ እግዚአብሔር እንደከፈለለት እያንዳንዱም እግዚአብሔር እንደጠራው እንዲሁ ይመላለስ። እንዲሁም በአብያተ ክርስቲያናት ሁሉ እደነግጋለሁ። ማንም ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ አይመለስ፣ ማንም ሳይገረዝ ተጠርቶ እንደሆነ አይገረዝ። ይህን ሁለቱን ማህበር ለዩልኝ። ተገርዞ ሳለ ተጠርቶ እንደሆነ ወደ አለመገረዝ ወይም ደግሞ ፖል ወደሚያገለግለው አገልግሎት አይምጣ እያለ፣ ማንም ደግሞ ሳይገረዝ ተጠርቶ እንደሆነ ወደ መገረዝ አይሂድ፣ ወደዛኛው ማህበር አይሂድ። ምክንያቱም ይሄ እዛኛው ማህበር ውስጥ ቢሄድ እሱ የዳነበትን ነገር ነው የሚያወራላቸው። ይሄኛውም ደግሞ እዚህኛው ውስጥ ቢመጣ እሱ የዳነበትን መንገድ ነው የሚያወራላቸው። ለምሳሌ ተገርዞ ሳለ የተጠራ ወደ አለመገረዝ አይምጣ ያለበት ምክንያቱም ታውቃላችሁ። ተገርዞ የተጠራ ሰው ሳይገረዝ ወደ ተጠሩት ማህበሮች ቢመጣ መገረዝ አለባችሁ ማለት አይቀርም።
ምክንያቱም እኛ የተጠራነው ተገርዘን ነው። ስለዚህ እናንተም እንደ ሙሴ ስርዓት ልትገረዙ ያስፈልጋችኋል እያለ ማህበሩን ያውካል ማለት ነው። ስለዚህ ጳውሎስ ሁለቱ ማህበርተኞች መለየት አለባቸው። የክርስቶስ አካል ማህበርተኛና የእግዚአብሔር እስራኤል ማህበርተኛ መለየት አለበት። ስለዚህ ጳውሎስ ምን አለ? ተገርዞ የተጠራ ወደ አለመገረዝ አይምጣ አለ። ሳይገረዝ የተጠራ ደግሞ ወደ መገረዝ አይሂድ። አሁን አለ መገረዝም አለመገረዝም ከንቱ ነው ብሏል። አያችሁ፣ አሁን እሱ በሚሰብከው ወንጌል መገረዝና አለመገረዝ ከንቱ ስለሆነ እዚህ ጋር የዳኑ ያመኑ አማኞች አሉ። ከገላትያ ከኢየሩሳሌም ደግሞ ካለችው ከይሁዳ ማህበርተኞች ደግሞ ወደዚህ ቢመጣ እዚህ መገረዝና አለመገረዝ ከንቱ ነው። እነሱ ደግሞ ተገርዘው ነው የተጠሩት። ስለዚህ በመካከላቸው ልክ ገላትያ ቤተክርስቲያን ውስጥ እንደተፈጠረው አይነት ችግር መፈጠሩ አይቀርም ማለት ነው። የገላትያ ቤተክርስቲያናት ውስጥም የተፈጠረው ችግር እኮ ከይሁዳ ዘንድ የሐዋርያት ሥራ 15ን ስታነቡ ከኢየሩሳሌም ዘንድ ነው። አንዳንዶች ወደ ገላትያ ቤተክርስቲያን መጥተው እንደ ሙሴ ስርዓት ካልተገረዛችሁ ትድኑ ዘንድ አትችሉም ብለው ማወክ ጀመሩ። ጳውሎስ ለዛም እኮ ነው ማንም እኔ ከምሰብከው ወንጌል የሚለይን ወንጌል ቢሰብክ የተረገመ ይሆናል። አያችሁ፣ ሐዋርያ ቅዱስ ጳውሎስ በተገለጠለት ወንጌል መሰረትን መስርቷል። በመሰረተው መሰረት ደግሞ የዳኑ አማኞችን መጥቶ ሌላ ሰው የተለየ ነገር የሚሰብክ ከሆነ ልዩ ወንጌል እያስተማረ ነው ማለት ነው። ስለዚህ በዚህ ምክንያት ጳውሎስ ሁለቱን ማህበሮች ይለያል ማለት ነው። ስለዚህ ይሄንን ሁለቱን ማህበሮች መቀላቀል፣ መልእክታቸውን፣ ትምህርታቸውን መቀላቀል ስህተት ነው። ለያይቶ ማጥናት፣ ለያይቶ ማስተማር ተገቢ ነው። ምክንያቱም doctrine ኑም ስለሚለያይ ማለት ነው። በገላትያ መጽሐፍ ምዕራፍ 6 ቁጥር 16 ላይ ደግሞ እንደዚህ ብሎ ይለየዋል። በዚህ ስርዓት በሚመላለሱ ሁሉ ላይ በእግዚአብሔርም እስራኤል ላይ ሰላምና ምሕረት ይሆናል። በዚህ ስርዓት በሚመላለሱት ሁሉ ላይ ካለ በኋላ በእግዚአብሔርም እስራኤል ላይ፣ በዚህ ስርዓት የሚመላለሱ አሉ፣ የእግዚአብሔር እስራኤል ደግሞ አሉ። የእግዚአብሔር እስራኤልንና በዚህ ስርዓት የሚመላለሱትን መለየት ያስፈልጋል ማለት ነው። በዚህ ስርዓት በሚመላለሱት ሁሉ ላይ በእግዚአብሔርም እስራኤል ላይ ሰላምና ምሕረት ይሆናል። የእግዚአብሔር እስራኤል የሚላቸው በኢየሩሳሌም ያሉ አማኞች ነው። አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ቁጥር 1 ላይ ልውሰዳችሁ። በቆሮንቶስ ላለች ለእግዚአብሔር ቤተክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት፣ የእነርሱና የእኛ ጌታ የሆነውን የጌታችንን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት። ለምሳሌ የእነርሱ የሚላቸው ጳውሎስ እነማን ነው? በኢየሩሳሌም ያሉትን የይሁዳን ማህበርተኞች ነው። የእኛ ደግሞ የሚለው የክርስቶስ አካል ማህበርተኞችን ነው። ከአሕዛብም ከእስራኤልም ወንጌል ተሰብኮላቸው የዳኑ አማኞች ወይም ደግሞ ለአሕዛብ በሆነው ላልተገረዙት በሆነው ወንጌል ተሰብኮላቸው የዳኑ አማኞችን ነው ማለት ነው። ስለዚህ እንደዚህ እያደረገ ጳውሎስ ይከፍላቸዋል ማለት ነው ሁለቱም። ለዛም ነው የኢየሱስ ክርስቶስ ስም በተጠራበት ስፍራ ሳይሆን ባልተጠራበት ስፍራ ወንጌልን ለመስበክ ተጣጣርኩ። ለምን? በሌላው ሰው መሰረት ላይ እንዳልሰራ አለ። ሁለቱ መሰረት መቀላቀል የለበትም። በጴጥሮስ ላይ የተመሰረተው መሰረትና በሐዋርያው ቅዱስ ጳውሎስ ላይ የተመሰረተው መሰረት መቀላቀል የለበትም። ስለዚህ ይህንን ነገር በደንብ መመልከት ያስፈልጋል ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ የተገለጠለት ወንጌል ከዚህ በፊት ያልተገለጠ ሚስጥር የሆነ ወንጌል ነው። በተገለጠለት ወንጌል ደግሞ በበራለት ወንጌል ደግሞ መሰረትን መስርቷል። በተገለጠለት እውነት ደግሞ አሕዛብን የሚያድንበትን ወንጌል ለትውልድ ሲሰብክ ተመልክተናል። በዚህ ዘመን መጠንቀቅ ያለብን ሁላችንም ጳውሎስ እንደተናገረው እያንዳንዱ በዚህ መሰረት ላይ እንዴት እንደሚያንጽ ይጠንቀቅ ብሏል። ስለዚህ በየትኛው መሰረት ላይ ነው የምናንጸው? በሐዋርያው ቅዱስ ጳውሎስ መሰረት ላይ ነው የምናንጸው። ሌላው እስካላችሁ የእግዚአብሔር እውነት ነው። እግዚአብሔር የጸጋ ዘመን ከመግለጡ በፊት፣ በጸጋ ዘመን ሰዎችን ከማዳኑ በፊት በመንግስት ወንጌል ለእስራኤላውያኖች የገለጠው እውነት አለ። ለተገረዙ የሆነውን ወንጌል እውነት ማወቅ ያስፈልጋል። ያንን እውነት እንደ እውነትነቱ መረዳት ያስፈልጋል። እውነትን ወደ ማወቅ እንደርስበታለን፣ አንጥለውም። ከዛ ውስጥም እኮ የምንወስደው አለ። ለምሳሌ በመንግስት ወንጌል ውስጥ የኢየሱስ ክርስቶስነት በብዛት ተብራርቶ ተገልጾ አይተናል። ስለዚህ ኢየሱስ ክርስቶስ እንደሆነ በብዛት የተወራበት እውነት ነው። እውነቱን እንቀበላለን። ስለ መዳን የዘላለምን ሕይወት ስለማግኘት ግን በዚህ ዘመን ጌታ ኢየሱስ ክርስቶስ ለዚህ ዘመን አማኞች ለዚህ ዘመን ሰዎች የገለጠውን ሚስጥር የገለጠለት ለሐዋርያው ቅዱስ ጳውሎስ ነው። ስለዚህ ይሄንን ሚስጥር እንድትረዱት በጌታ ፍቅር እንድታነቡ መጽሐፍ ቅዱስን እንድታጠኑ አሳስባችኋለሁ። እንቀጥላለን። ለሐዋርያው ቅዱስ ጳውሎስ በተገለጠለት ወንጌል ውስጥ ደግሞ ያሉ ሚስጥሮችን ያሉ እውነቶችን በስፋት እንመለከታለን። ጸጋ ከእናንተ ጋር ይሁን። ስላዳመጣችሁኝ አመሰግናለሁ። አሁንም በድጋሚ መልእክቱን ለሌሎች share በማድረግ ተባበሩኝ። ጸጋ ይብዛላችሁ። ተባረኩ።